ምን እንበል የሚለውን ነገር፣ ለምሳሌ በሀዘኑ ሰዓት የሚተላለፉት ፕሮፓጋንዳዎች፣ በዚህን ሰዓት የሚተላለፉ ፕሮፓጋንዳዎች የሐሰት ፕሮፓጋንዳ ነው፣ እውነተኛ ፕሮፓጋንዳ ነው፣ ምንድን ነው የተፈለገው የሚለውን ነገር ነው። እንደ ማንኛውም ዘንድ ሰው ሀዘናችን እንዳለ ሆኖ ለመንግስት የምንጠይቀው ነገር አለ። ለምሳሌ አሁን ጉጂ ውስጥ ሌላ ሰው ሞቷል። አማራችሁ ይሁኑ፣ ኦሮሞዎች ይሁኑ፣ ትግሬዎች ይሁኑ፣ በግሌ እስካሁን የሰማሁት ነገር የለም። ሰራተኞች እንደሆኑ፣ ኢትዮጵያኖች እንደሆኑ ነው የሚነገረው። ሰው ሞተዋል። ወያኔዎች ሰው የወያኔ ተላላኪዎች ሰው ገለዋል። የኦሮሚያ ክልላዊ መንግስት መጀመሪያ ተጠያቂ ማድረግ ያለበት ብዬ የማስበው፣ ብዙዎቻችንም በዚህ ጉዳይ ላይ የመጀመሪያው ተጠያቂ እዛ አካባቢ ያለው የመንግስት ባለስልጣን ነው። ባለስልጣን ተሹሞ የተቀመጠው እየበላ ቦርጩን ለማሳየት አይደለም። እዛ አካባቢ ያለው የቀበሌ ምድብተኞች ባለስልጣን ህዝብ ጋር ከዕለት ተዕለት የሚገናኙ፣ የህዝብን ጸጥታ ማስከበር መቻል ያለባቸው፣ የሚመጣውንም ጉዳት አስፈላጊ ከሆነ የኦሮሚያን ፖሊስ በአስቸኳይ መጠየቅ የሚችሉበት ጉዳይ መኖር አለበት። መንግስት ከዚህ የት ነው? ከቦሌ የኦሮሚያ ክልላዊ መንግስት ወይም ደግሞ ከ4 ኪሎ የዶክተር አብይ ተነስቶ በየቀበሌው እንደ ቀበሌ ሊቀመንበር ሄዶ ህዝቡን መታደግ አይችልም። ወያኔና ሸኔ አሁን የያዘበት ስትራቴጂ እያደፈጠ ምንም የማያውቀውን ህዝብ ማጥቃት ነው። ይሄ ጦርነት ነው የተከፈተው በግልጽ። አማራ ወይም ትግሬ ወይም ኦሮሞ ጸብ ማጫር እስከቻሉ ድረስ ይሄ እያደፈጡ ውጊያ ነው የተያያዙት። ስለዚህ የቀበሌ ሊቀመንበሮች፣ የአካባቢ ባለስልጣኖች ተኝቶ ማደር የለባቸውም ይሄ ጊዜ እስከሚያልፍ ድረስ። ወንጀል ከተሰራ ግን መጀመሪያ ጎትቶ እስር ቤት አስገብቶ መጠየቅ ያለበት ይፋ የሆነ ወንጀል የቀበሌ ሊቀመንበር፣ የቀበሌ የብልጽግና የቀበሌ ሊቀመናብርቶች ናቸው የመጀመሪያው ተጠያቂ። መሬት ሲሸጡ መጀመሪያ እነሱ ናቸው። ከህዝብ ጋር ህዝብን ሳያዳምጡ የሚቀሩት መጀመሪያ እነሱ ናቸው። ሌላኛው ባለስልጣን በአብዛኛው በስብሰባ ላይ ነው የሚያሳልፈው። አንደኛውን ስብሰባ ጨርሶ ሌላው ስብሰባ እስከሚጀምር ለመጀመሪያ የተሰበሰቡበት ጉዳይ እንኳን የሚጠፋቸው ሰዎች አሉ ብዬ ነው የምገምተው። ስለዚህ ቢያንስ ቢያንስ የኦሮሚያ ፖሊስ እጅግ በጣም የሰለጠነ፣ የትም ቦታ በአስቸኳይ መድረስ የሚችል፣ የአቅም ጉዳይ ከሆነ በአካባቢው ባለው የጸጥታ ኃይል ራሱን አዘጋጅቶ ሳይተኛ አካባቢውን መጠበቅ መቻል አለበት። ለክብር ፕሬዝዳንቱ፣ የፕሬዝዳንቱ የኦሮሚያ ፕሬዝዳንት ክልል፣ ሌሎች የክልል ፕሬዝዳንቶችም በተለይ ኦሮሚያ ውስጥ ስለሆነ ያለው ችግሩ መጀመሪያ ኃላፊነቱን በቀጥታ ለነሱ ነው መስጠት። ያኔ ሳይተኛ ያድራል፣ ኃላፊነት ስለሚሰማው። ያኔ ቆሞ አያይም፣ ያኔ ያዳምጣል። ችግሩ ከመምጣቱ በፊት ባለው ደህንነት አማካኝነት ሁኔታዎችን ያጠናል። በአካባቢ ኮሽ የሚል ነገር ካለ ፈጥኖ እርምጃ ለመውሰድ፣ አስከብቦ ለመምታት፣ ለህዝቡ alert ለመስጠት ኃላፊነት አለበት። ካለፈ በኋላ ምን እናድርግ ድንገት ነው የሚለው ቅብጥርዬ አይሰራም። ይሄ የመጀመሪያው ስትራቴጂ ነው። መጀመሪያ ኃላፊነት ከታች ይጀምራል። ከዛ ከፍ እያለ ደረጃ በደረጃ ይሄዳል። የኦሮሚያ ፖሊስ በቂ ነው ይህንን ለማድረግ። ሁለተኛ፣ ከዚህ ባነሰ ግን፣ ከዚህ ባለፈ ግን ይህንን ለውጥ ለመቀልበስ ወያኔና ኦነግ የተባለው ከአቅም በላይ ሆኖ እኮ አይደለም፣ የተጠቀሙበት የስትራቴጂ ጉዳይ ነው እንጂ ከመከላከያ አቅም በላይ ሆኖ አይደለም ህዝብ እያለቀ ያለ። ከኦሮሚያ ፖሊስ በላይ ራስን መከላከል ችሎ አይደለም፣ የሚታወቅ ነው። አቅም ኖሯቸው አይደለም። ከህዝብ በላይ፣ ከፖሊስ በላይ፣ ከመከላከያ በላይ አቅም ኖሯቸው አይደለም ህዝብን እየገደሉ ያሉት። ይሄ በግልጽ ይታወቃል። ግን ሁለት እግር ስላላቸው፣ ሁለት ቦታ ያሉ ወገኖች ስላሉ ነው። ለውጡ መቀልበስ የሚፈልጉ ነፍጠኞች ስላሉ ነው። አሁንም የፕሮፓጋንዳ ሬሳ መሸጥ የሚፈልጉ፣ በወንድሞቻችን ደም ፕሮፓጋንዳ የሚሰሩ ወገኖች ስላሉ ነው። ይሄንን ነው በግልጽ የምናየው። ይሄንን ነው በግልጽ የምናየው።
ስለዚህ አሁን ደግሞ ፕሮፓጋንዳው ምን አቅጣጫ እንደያዘ ተመልከቱ። የወያኔው ክፍል ወያኔዎቹ ኤርትራ ሊወረን ነው ይላል የሚለውን ፕሮፓጋንዳ በደንብ እየሰራበት ነው። ሁለተኛ ደግሞ ሸኔዎቹ ተላላኪዎቹ ትላንትና አብረን የነበርን የምንተዋወቀው ትላንትና ኦሮሞን ወግኖ ወያኔዎችና የትግራይ ህዝብ የተለያዩ ናቸው ስሉ ሲሰብኩ የነበሩ all over sudden እነ ጸጋዬ አራርሳ ይሁን ሕዝቅኤል ገቢሳ ይሁን፣ በተለይ ሕዝቅኤል ገቢሳ ተመልከቱ። ትግረኛ ያወራል፣ ትግረኛውን ያቀላጥፈዋል፣ ሁሉን ነገር ያደርጋል። ሲሰልል ነበር ኦሮሚያ ውስጥ ቁጭ ብሎ። አንድ ቀንም በትግረኛ ተናግሮ አያውቅም። አንድ ቀንም እንደሚሰማ አያውቅም። አንድ ቀንም የምናውቀው ነገር የለም። አሁን ግን fluent ነው። ለምን ትግረኛ ተናገር አይደለም። ለነሱ ሲሰራ እንደነበረ፣ ከነሱ ጋር እንደነበረ፣ የነሱ ጥቅም ተካፋዮች እንደነበረ። ስለዚህ ወይ ጁሃር ወይ እሱ መሆን አለበት። እንግዲህ ጁሃር የሚያውቅ ይሆን አይታወቅም። የፌዴራል መንግስት የትግራይ ህዝብን ሊወር ነው ብሎ ዛሬ በትግራይ ሚዲያ ላይ ቁጭ ብሎ ሲያወራ የኦሮሞም ህዝብ የኢትዮጵያ ህዝብ ጠቅላላ አያስብም ማለት ነው። ትላንትና አያዳምጥም ማለት ነው። ዛሬ ጆሮውን የከፈተው እነዚሁ ሰዎች በአንድ ራስ፣ በአንድ ምላስ፣ በአንድ አንደበት፣ በዛው ግንዛቤ እንዴት አድርገው ዛሬ የትግራይ ህዝብና ወያኔ አንድ ሊሆኑ ቻሉ? ወያኔዎች እኛና የትግራይ ህዝብ አንድ ነን ይበሉ። ትላንትናም ስሉ ነበረ። ለብቻቸው በሉ እንጂ የሆነ ነገር ሲመጣ እኛ የትግራይ ህዝብ 60 ዓመት ተዋግተን ነው የሚሉ ሰዎች ስለሆኑ እነሱ ይበሉ፣ መብታቸው ነው። ጸጋዬ አራርሳ በምን ሞራል ነው? የህግ ምሁር፣ ጠበቃ፣ ዶክተር፣ ገለመሌ ቅብጥርዬ፣ ማንም ሰው ትላንትና አንተን ያዳመጠ፣ ትላንትና አንተን የሰማ ሰው ሞቶ እንደገና ካልመጣ በስተቀር ወይ ዛሬ ካልሆነ በስተቀር በምን አይነት ሁኔታ ነው የሚገዛ? ትግራይ ሚዲያ ላይ ወጥተህ ዛሬ አብይ የትግራይን ህዝብ ሊወር ነው የሚለው ነገር ማን ይገዛዋል? የድኩማኖች ፕሮፓጋንዳ ነው። የሰለጠኑ የተማሩ ሰዎች ያውቃሉ የተባሉ ሰዎች ህሊናና ሆድ የምንለው ለዚህ ነው። ሆዳሞች ካድሬዎች ናቸው። ሚሽነሪዎች አንዳንድ ጊዜ አንዳንድ ሀገሮች የሰው እጥረት ስላለባቸው ወታደር ይገዛሉ፣ ሚሽነሪ። እነዚህ ደግሞ የሚሸጡ የሚለወጡ ሆዳም ሚሽነሪዎች ናቸው። የራሳቸው አቋም የላቸውም። Regardless ዲግሪ ይኑረው ፕሮፌሰር ይሁን ማንም፣ ህዝባችን ይህን ማወቅ አለበት። ሁለተኛ በአንጻሩ መልስ መስጠት ያለባቸው ወገኖች ደግሞ አሉ። የነሱን ቪዲዮ ትላንትና የተቃጠሉትን መኪናዎች፣ ትላንትና የተዘጋውን መንገድ ፎቶውን እንደገና እንዳለፈው እየተጠቀሙበት ነው። ወደፊት አምጥተው አሁን የሚጠቀሙበት ኦሮሚያ ውስጥ ተፈጽሞ አይደለም። በወያኔ ዘመን የተፈጸመ ለውጡ በሚመጣበት ጊዜ የተዘጋ መንገድ ዛሬ እንደገና ለ memory ይጠቀሙበታል። ልክ ዛሬ እንደተደረገ አድርጎ ኦሮሚያ ውስጥ የተቃጠሉ መኪናዎች፣ የተዘጉ መንገዶች ምንም የሉም በአሁኑ ሰዓት። ራሳቸውን ለማጽናናት፣ ራሳቸውን ገቢ ምንጭ ለማግኘት የሚጽናኑበት ነው። ይሄ ኦሮሚያ ውስጥ የኦሮሞ ከሃዲዎች፣ የኦሮሞ ይሁዳዎች የሚፈጽሙት ነው። የኦሮሞ መንደርተኞች፣ የኦሮሞ ዲቃላዎች በአብዛኛው ኦሮሞ ነን የሚሉት የኦሮሞን መሰረታዊ ፍላጎት የኦሮሞን እምነት የማይወክሉ ከሃዲዎች የሚታይ ያገጠጠ ፕሮፓጋንዳ የሚሰሩ ኦሮሞዎች ናቸው ሸኔ የሚባሉት ማለት ነው። ከነሱ ጀርባ ደግሞ ሁሉን ነገር ማሳመር የሚችሉ አሁን ወያኔዎችን ጨምሮ ኤርትራ ውስጥ በተደረገ ስምምነት ነው። በጋራ ኢሳያስና ሸኔ ባደረጉት ነው። ኤርትራን ለመምታት እኮ ነው። የጎረቤት ሀገር ለመምታት፣ የጎረቤት ይሄ ቆሻሻቸውን ደግሞ ወደ ኤርትራ ሕዝብ ለመውሰድ የሚያደርጉት ጥረት ነው። ሸኔ እና የኢሳያስ መንግስት ተባብሮ ድሮ ኢትዮጵያን ለማፍረስ የጠነሰሱት ሴራ ነው የሚለው መልእክቱ ከየት ነው የሚመጣው? ወያኔዎች ናቸው። ባይተኩሱም ተኩሰውብናል የሚለውን ነገር። ይሄ ደግሞ ህዝባችንን ለመከፋፈል ነው። የውጭ ኃይል ወራሪ ቢመጣና ትግራይ ላይ ጦርነት ቢያካሄድ ሌላኛው አድዋ ስለሆነ ማንም ሰው ትግራይን ለመከላከል የኢትዮጵያ ህዝብ የመከላከያ ሰራዊት ዝግጁ እንደሆነ ያውቃሉ። ስለዚህ ቆሻሻቸውን ወያኔ በግሉ የሰራውን ወንጀል በግላቸው የዘረፉትን ንብረት እነዚህ አዛውንቶቹ አካባቢያቸውን ሁሉ ቆሻሻቸው ሌላው እንዲጋራላቸው፣ ድክመታቸውን የትግራይ ህዝብ እንዲጋራላቸው የሚፈጽሙት ፕሮፓጋንዳ በማን ይነገረናል? ለእኛ ደግሞ በሸኔዎቹ፣ በእነሱ ተላላኪዎቹ ወይንም በዲቃሎቹ፣ በመንደርተኞቹ፣ የወለጋን ህዝብ ደም እየመጠጡ በዛ በወለጋ ህዝብ በሚምሉት ይሄ የሸኔ group 90% ከዛ መንደር ነው የተሰበሰበው። ሌላው የጸጋዬ አራርሳ ቢጤ የዚህም የመርካቶ ተወላጆች፣ ማንነታቸው የማይታወቅ፣ ዘራቸውን መጥራት የማይችሉ ቆሻሾች፣ አቋም የሌላቸው፣ ለሆዳቸው የሚገዙ mercenary ዎች ናቸው። ይህንን ማንም የሚገዛው ነገር የለም። ይሄ መታወቅ ያለበት። ሁለተኛ ስልጣን ፈላጊዎች፣ እደግመዋለሁ፣ እኔ የራሴ አቋም ነው ይዤ የሚሄደው። ስልጣን ፈላጊዎች፣ የድሮ ስልጣን ፈላጊዎች አሉበት። አሁንም አማራ ተጎድተሃል፣ አማራ እንደዚህ ይሆናል፣ አማራ እንደዚህ ይሆናል፣ አማራ አማራ፣ አሁንም እንደግመዋለን። ነፍጠኞች የሚሰሩት ፕሮፓጋንዳ ነው። ሌላው በዚህ አጋጣሚ ኦሮሞዎች ስልጣን ይዘዋልና ኦሮሞዎችን ከስልጣን ለመግፋት አደገኛ የሆኑ ጸረ ኦሮሞዎችና ኦሮሞ ጠሎች የሚያካሂዱት ፕሮፓጋንዳ ነው። Prime minister ኡ ለምሳሌ አንዱን ይህንን አዝማሪ እንውሰደው። ይህን አዝማሪ ታማኝ በየነ የሚሉት በልመና የሚተዳደረውን አዝማሪ አሽቃባጭ እንውሰደው። ምላስ ነውና የካድሬዎች ዲግሪ አይደለም የሚያስፈልገው፣ ምላስ ነው የሚያስፈልገው ለክድርና። Prime minister ኡ በአማርኛ ለምን በአማርኛ ብቻ ሀዘናቸውን ገለጹ፣ ይሄንን ድርጊት አወገዙ በሚል የጻፈውን ጽሁፍ ትላንትናም ዛሬም በተደጋጋሚ ለምሳሌ ስለሚሆን ነው። እንግሊዘኛ አንተም አትችልም። በአፋን ኦሮሞ ችግር የለባቸው፣ ግን ሟቾቹ አማራዎች ናቸው እያልክ ከጮክ አማራዎችን ስለሆነ የሚመለከተው address የሚያደርገው በአማርኛ መናገር ምን ወንጀል አለው? ማን ነው እነዛ ለሞቱት ነው በኦሮምኛ መንገር ያለበት? ድርጊቱን የፈጸሙት ደግሞ አማርኛ ድርጊቱ የተፈጸመባቸው አማርኛ ተናጋሪዎች ስለሆነ በአማርኛ መናገሩ አሁን አንተን ምን ጥልቅ አደረገ በዚህ ጉዳይ ላይ? ለእንግሊዘኛ ምን ነው በእንግሊዘኛ መግለጫ ያላወጡት? ለማን ነው? ለትራምፕ ነው address ያደረጉት ጉዳዩ? ወይም አንተም አማርኛ ጠፍቶብሃል የምትችል አይመስለኝም። ምክንያቱም በልመና ነው የምትኖረው። ሀገር ለሀገር የምትተዳደረው በልመና ነው። 30% ወጥተህ የምታለቃቅሰው ማለት ሸሩን እንድታዩት ነው ተንኮላቸው። ኦሮመኛ አትችልም፣ እድሜ ልክህን አልቻልክም። ምክንያቱም ደደብ ነህ። በአብዛኛው የኢትዮጵያን ህዝብ የኢትዮጵያ ህዝብ ብለህ ከበሮ የምትመታውን የሚናገረውን ኦሮመኛ አትችልም። በነገሩ ነበረ በገባ ስለማችል ነው። ለምን ፈለግ? ትግረኛ ነው ይችል ነበረ። ትግሬዎቹ አይደለም ችግሩ፣ ትግሬዎቹ ጋር አልነበረም ያለው። በዛም በትግረኛም address ሲያደርግ ታየዋለህ። እኔ prime minister ኡ ካድሬ ወይም ደላላ ምንም አይደለሁም። ኦሮሞ መሆናቸውን ብቻ ነው የማውቀው። ግን ይችላል። Address ለሚያደርገው ክብር አማርኛ ስለሆነ፣ ሰው አማርኛ ስለሚችል ምን ለማለት ፈልጎ ነው? በአጠቃላይ አዝማሪው ይሄ ለማኝ አዝማሪ ማድረግ የፈለገው ዘረኝነቱ ምን ያህል ጭንቅላታቸው ውስጥ የራሳቸው ጭንቅላት ውስጥ እንዳለ ነው የምናየው። ስልጣን ፈላጊዎች እንደሆኑ በዚህ አጋጣሚ ሌላው ያውቃሉ ብሏል። ላልሰማችሁት ስሙ። የክልሉ ፕሬዚዳንት አቶ ሽመልስ አብዲሳ የሚቀጥለው ወንጀል የቱ ጋር እንደሚሰራ ያውቃሉ ብሏል። እዚህ ቢሆን ይሄ ሁኔታ በምን እንዳወቀ በህግ ያስጠይቀዋል። ህግ ካለ በአካላዊ ርቀት ካልሆነ በስተቀር አንተ ትጠየቃለህ። እንዴት ነው የአንድ ክልል ፕሬዚዳንት፣ የህዝብ ተጠሪ የሆነ መንግስት የህዝቡ ተጠሪ መንደርተኛ አይደለም። እንዴት ነው ሊያውቅ የሚችለው? የምታውቀው ጉዳይ አለ ማለት ነው፣ ወይም የምትመኘው ነገር አለ ማለት ነው። ታውቃለህ የሚቀጥለው የቱ ጋር እንደሆነ ካልክ አንተ ነው የምታውቀው፣ ወይም ተመካክራችኋል ማለት ነው፣ ወይም ደግሞ እርኩስ መንፈስ አለብህ ማለት ነው። ሬሳ የመሸጥ፣ በሬሳ ስም የመነገድ፣ አሁንም እዚህ ላይ ተመስርተህ የፖለቲካ ንግድ ለማካሄድ ሰሞኑን I think ሰሞኑን ሻወር እየወሰድክ አይደለም፣ dust በቅሎብሃል ቤት ውስጥ ቁጭ ብለህ።
ምክንያቱም የልመና ስትራቴጂዎቹ በሙሉ ተዘግቶብሃል። ብዙ ልመና አልነበረም፣ ብዙ ሬሳ አልነበረም። ስለዚህ ወጥተው አፋቸውን የሚከፍቱበት፣ የእሱ ቢጤዎች አፋቸውን የሚከፍቱበት መንገድ አጡ። የነፃነት የመናገር ነፃነት አልተፈቀደም ብሎ ይጮኻሉ። ድሮ ልክ ኢትዮጵያ በዲሞክራሲ ያበበች፣ በዲሞክራሲ ላይ የተገነባች ሀገር ይመስል፣ okay፣ ሰው ሁሉ ወጥቶ መሳደብ ጀመረ። ሰው ሁሉ እንደፈለገ መጮህ ጀመረ። ምንም መንግስትን እንደፈለገ መሳደብ ጀመረ። ሁሉም ሰው ዲሞክራሲ ነው ተብሎ ጸጥ ተባለ። የሚሉትን ነገር አጡ። መንግስት አልገልም አለ። እርምጃ አልተወሰደም፣ ህግ አልተከበረም፣ ሰብአዊ መብት ምናምን ሌላው ተጣሰ ተብሎ ሪ ሲሉ የነበሩ ሰዎች ዛሬ all of a sudden መጥተው አሉ መናገር የነበረባቸው ያረጁ ቪዲዮዎችን። ጀነራል ከማል ስልጣን በለቀቁ ጊዜ ከግምጃ ቤት በተዘረፈ ነው ኦነግ የሚጠቀምበት ባኮረፉ ሰዓት፣ የመንግስትን ስልጣን በለቀቁ ሰዓት ሸኔዎች የሚጠቀሙት ነው። ለኔ የኔ ግንዛቤ በወቅቱ ያለው መንግስት ለዘብተኛ ሆኗል። ባንክ እየተዘረፈ ነው። ግምጃ ቤት፣ የመሳሪያ ግምጃ ቤት እየተዘረፈ ነው በሸኔዎች። ዝርፊያው አለ፣ ከየትም አላመጡም። እነዚህ ሰዎች በህግ መጠየቅ አለባቸው የሚል መልእክት ነበር ያስተላለፉት። አሁን ግን ይኸውና ለምስክርነት ያረጀ ቪዲዮ፣ ባረጀ ስርዓት የሚኮሩ፣ በወደቀ ስርዓት የሚኮሩ፣ ሁልጊዜ በበሰበሰ ስርዓት የሚመኩ ናቸው እነዚህ። ያንን ያረጀ ቪዲዮ አምጥቶ ዛሬ ይኸውና ማሳያው መንግስት ራሱ ነው ይህንን የሚያደርገው ይላሉ። ሰው ሲሞት፣ ሰው ሲኖር፣ የተለያየ ሀሳብ ሲኖረው እጅግ በጣም ይኮንናል፣ ይወገዛል። ልክ ሰው ሲሞት ደግሞ ሁሉም ያለቅሳል፣ ለመለስ ዜናዊ ጨምሮ ሁሉም የሚጠሉም ያለቅሳሉ። የሚወዱትን እንዲያውም አሁን ሰው ሲሞት የትኛው ነው? ሁሉም ያለቅሳል፣ ሙሾ ይወርዳል። የውሸት ለቅሶ ነው ኢትዮጵያ ውስጥ የተለመደው። ሀቀኝነት የለም። ለቅሶም እንኳን ለፕሮፓጋንዳ ስራ ነው የሚያውሉበት። ለቅሶ ሰው ሲሞት የፕሮፓጋንዳ ስራ ይሰራበታል። Family ውን አለ የ family ውንና ከሀቅ የሚያለቅሱትን ሰው አይደለም። ፕሮፓጋንዳ ነው። ሰው ኢትዮጵያ ውስጥ ሲሞት፣ ታዋቂ ግለሰቦች ሲሞቱ ፕሮፓጋንዳ ይሰራበታል። የተወሰነ ሰው ሲሞት ፕሮፓጋንዳ ስራ ይሰራበታል፣ የመንግስት ስራ። ምክንያቱም አልቋል፣ ዘፈንም አልቋል። ኢትዮጵያ ውስጥ ያለፈው ዘፈን ነው የሚከሱት። ያረጁ ስርዓቶችን ነው እንደገና መመለስ የሚፈልጉት። ስለዚህ ካድሬዎቹ ከዚህ ተነስቶ ነው አሁንም ፕሮፓጋንዳ እየተሰራ ያለው፣ የመንግስት ስልጣን ላይ ለመያዝ ነው። ብዙ አመላካች ነገር አለ። ለእነዚህ ወገኖቻችን መሞት ፓርኩ እንኳን ሳይቀር የተሰሩት በጎ ነገሮች በሙሉ ለምን ተሰሩ? በምን ይታወቃል? ትላንትና የልማት ስራ የተሰራ ከሆነ እነዚህ ወገኖቻችን ትላንትና ወለጋ ውስጥ መሞታቸው ቢታወቅ ኑሮ፣ የሰው ልጅ ነገን ቢያቅ ኑሮ ብዙ እርምጃ በወሰደ ነበር። ነገ እንደምሞት ባቅ ኑሮ እኔ ዛሬ ብዙ ነገር አደርግ ነበር። ስለዚህ ነገን ማየት ስለማንችል፣ ነገን ማየት የሚችል ደግሞ ምንም አይን የለም። ሆዳሞች ግን ያስመስላሉ። በተረፈ breaking news ነው፣ breaking news ነው፣ breaking news። በምን መስፈርት፣ በምን ህሊና፣ ምን ለማግኘት የትግራይ ህዝብ ላይ ይዘመታል? ጸጋዬ አራርሳ ነው ያለው። ምን ለማግኘት ድሃውን የአማራ ህዝብ ለመግደል ይኬዳል? የስራ ብልሹነት አለ፣ ሌብነት አለ፣ የስልጣን ጥያቄ አለ። እነዚሁ ብቻ ናቸው ያሉት። ህዝብን መጉዳት የሚፈልግ ማን አለ? ማንም የለም ከማ በስተቀር። ወያኔዎች ህዝብን መጉዳት ፈልገው እኮ አይደለም፣ ወደ ስልጣን ላይ መምጣት ፈልገው ነው። Attention seeker ኦች ናቸው። ማጭበርበር ፈልገው ነው። ወደ ስልጣን ይኸውና አገሪቷ ረብሻ በረብሻ ሆናለች ብሎ ህዝብ ላይ መከራ በማምጣት ነው። የትግራይ ህዝብ ተዘጋጅ፣ ሰው መጥቶልሃል፣ ሊወርህ ነው። ፌዴራል መንግስት ምን አረገን? የትግራይ ህዝብ የምንወረው ምንድን ነው? የትግራይ ህዝብ ጥፋት የሚወረርበት ለምን? የትግራይ ህዝብ ተወረዋል ተነስ ያለው ራሱን በትግራይ ህዝብ መሃል የደበቀው ወያኔ ነው።
ምክንያቱም ስልጣን ስለሚፈልግ፣ በልቶ ስላልጠገበ፣ ገንዘቡም ስላልበቃው፣ ወንጀሉን ቢደበቅለትም ስላልሆነለት አራት ኪሎ ለመመለስ ህዝቡን መጠቀም መቻል አለበት። ልክ ሀጫሉ ሲሞት ሀጫሉን የሚጠሉ ሰዎች የመጀመሪያ ለቅሶ የደረሱት እነሱ ናቸው። ሀጫሉን መተቸት፣ ሀጫሉን ይሄ አግባብ ትክክል አይደለም፣ ይሄ አባባል ልክ ነው ብለው የተቹ ሰዎች መጀመሪያ ሀጫሉን የሚጠሉት የነበረው ለቅሶ ደራሽ ነው። በአሁኑ ሰዓት አልቅሰዋል። ለምን እንዳለቀሱ ይታወቃል። ከምራቸው እኮ አይደለም፣ ያዘው እንባ ነው ያለቀሱ። ይህም ብቻ አይደለም፣ ሁሉንም ሟቾች በወያኔ አንደበትና በሸኔ አንደበት ኢትዮጵያ ውስጥ በነፍሰ ገዳይ እጅ የሞቱት በሙሉ የገደላቸው የአብይ መንግስት ነው የሚል መልእክት ነው ያስተላለፉት። ሃጫሉ የተገደለው በአብይ መንግስት ነው። ከዚህ በፊት የነበሩት ባለስልጣኖች አማራ ክልል በፀሐይ በጠራራ ፀሐይ እርስ በርሳቸው ተገዳለው የገደለው የአብይ መንግስት ነው። ኢታማጆር ሹሙን የገደለው የአብይ መንግስት ነው። በቃ አልገልም ይባላል እኮ ደግሞ በዚህ በኩል ምንም ስርዓት አላስከበረም ተብሎ የተወነጀለ ሁሉንም የገደለው የአብይ መንግስት ነው። የሚገርም ነገር ነው። ይሄ ለማቃችሁ ታጠኑ፣ ለማቅሽ ታጠኝ፣ ስታነባ ትውላለህ እንጂ ይሄ ስልጣን ፈላጊዎች የሚሰሩት ፕሮፓጋንዳ እንደሆነ ማወቅ አለበት። ምንም ቢደረግ በተለይም የኦሮሞ ህዝብ ማወቅ ያለበት ጉዳዩ አብይ ላይ ያነጣጠረ አይደለም። ጉዳዩ የኦሮሞ ህዝብ ከረጅም ጊዜ በኋላ ምናልባት ከአሁን በኋላ ምናልባት በተለይም ከምርጫው ከተከናወነ በኋላ መንግስት በሁለት እግሩ መሬት ላይ ከረገጠ በኋላ ሌብነት ሊቆም ይችላል። ምክንያቱም majority ነው ስልጣን የያዘው። Majority ስልጣን ሲይዝ የሚፈራው ምንም ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ ሊመጣ አይችልም ካሁን በኋላ majority ስለሆነ በድምፅም አንፈራም፣ በጉልበትም አንፈራም፣ በእውቀትም በምንም እንደምንበልጣቸው አውቃቸዋል። ስለዚህ ወደ ስልጣን ላይ ለመምጣት ቀለም እየቀባ pressure አድርገ አሜሪካ ውስጥ ብለህ እንደው እየጮህ ሽመልስን በህግ ለህግ እንዲቀርቡ ኮሚቴ እንዲቋቋም ልክ ከዚህ በፊት ኢትዮጵያ ውስጥ ዲሞክራሲ ፈሶ በዲሞክራሲ በልጽገን ተመንድገን ሀብት በጋራ ክፍፍል አድርገን እንደተከፋፈልን አስመስሎ የሚጮሁት ነፍጠኛ የነፍሰ ገዳይ ልጆች ናቸው በአብዛኛዎቹ። ያ በጣም ያናድዳል። አማራ ደግሞ ከሁሉም በላይ victim የሆነው ለዚህ ነው። የኦሮሞ ህዝብ የፖለቲካ ነፃነትና በላንጣነቱን ከፈለገ of course ከአንድ በላይ ፓርቲ ያስፈልገናል። መንግስትን የሚተች፣ መንግስትን ድክመቱን አደባባይ ላይ የሚያሳይ፣ prime minister ኡን፣ ፕሬዚዳንቱን፣ ሌሎች የመንግስት ሹማምንቶችን ልክ ሊያስገባ የሚችል ጠንካራ የፖለቲካ ድርጅት ያስፈልገናል። ይህን ሁላችንም እናምናለን። ብልጽግና ብቻውን አገር ማስተዳደር አይችልም። ሌቦቹን ማየት አይችልም። ብልጽግና ሌቦች አሉበት፣ ደደቦች፣ ሰነፎች አሉበት፣ ምቀኞች አሉበት፣ ተንኮለኞች አሉበት። ይህንን ሁሉ ማጽዳት አለበት። ይህን የሚያጸዳው በመንግስት አንድ አይን ብቻ አይደለም፣ ብዙ አይኖች ያስፈልጓል፣ ተቃዋሚ የፖለቲካ ድርጅቶች። አሁን ግን ኦሮሞ ነን በሚሉ ከወያኔ ጋር የተሳረኩ ሌሊትና ቀን በወያኔ ሚዲያ ላይ የተጣዱት ኦሮሞዎች አይደሉም፣ ዲቃሎች፣ ከሃዲዎች ናቸው። አቋም የሌላቸው ናቸው። በዚህ ዓመት ውስጥ ስንት ጊዜ የተቀያየሩ ናቸው። ይሄ በጣም ግልጽ ነው። አናጎበድድም፣ ለእውነት እንሞታለን የምንለው ለዚህ ነው። ስለዚህ breaking news፣ breaking news፣ እንግዲህ breaking news ሞልቷል። ሰበር ዜና፣ ሰበር ዜና፣ ሰበር ዜና። ደላላዎቹ፣ ደላላ ደግሞ እዚህ ሀገር ውስጥ የሚሰራ የለም ካለ ደላላ በስተቀር። ስለዚህ ሰበር news፣ ሰበር news ምንድን ነው ዜና ሊነግራችሁ የፈለጋችሁት? ልክ ህዝባችን መከራ ደረሰ ሲባል የተነገረው ስንት ነው? 200 ሰው አለቀ ነው የተባለው። 200 ሰው። እኔ የሰማሁት እስካሁን ድረስ ጭንቅላቴ ውስጥ ያለው 200 ሰው፣ 200 ሰው ነው። ንብረት ተዉ፣ ስለ ንብረት አይደለም። ንብረት ይውደም። ምክንያቱም ንብረት ነገ ጠዋት ይተካል። ተፈጥሮም አንዳንድ ጊዜ ንብረትን ያጠፋል። በእሳት ሚሊየን ቢሊየን ይወድማል።
ድሃ መሆናችን ነው እንጂ መኪና ይቃጠላል፣ ይቃጠል፣ ጎርፍ ወስዶ ድራሹን ያጠፋል። አንበጣ በልቶ ንብረታችንን ህዝባችንን ለመከራና ለችግር ይዳርጋል። ንብረት ምንም አይደለም፣ ይውደም። ንብረት ጉዳይ አይደለም። ግን የአንድን ሰው ህይወት ሲያልቅ ያስደነግጣል። ስለዚህ እዛ ላይ ታኮ ትርምስ ለመፍጠር ቶሎ ብሎ ዜና የሚሰሩ ሰዎች አሉ። የሰውን ሰባር ዜና፣ ሀዘን፣ እጅግ በጣም የሚያሳዝን፣ እጅግ በጣም የሚያስደነግጥ አሳዛኝ ነገር እንዲህ ሆነ እንዲህ ሆነ የሚሉ ደላላዎች፣ ኧረ ተው፣ ትንሽ ረገብ አድርጉ። መከራ ብቻ አታውሩ። ወገኖቻችን like አድርጉልኝ፣ share አድርጉልኝ፣ እንዲህ አድርጉልኝ፣ መከራ ደርሷል፣ መከራ እየዘነበ ነው ኢትዮጵያ ውስጥ፣ መከራ ይዝነብባችሁ። እኔም ሀዘን ላይ ነኝ። ያዘንኩት ግን ለ200 ሰው አይደለም። ስለዚህ ትልቁ ነገር በተጨባጭ በመሬት ላይ ሄደው ያለውን ሁኔታ ጉዳቱ ምን እንደሆነ ችግሩን እያጠኑ ያሉ ትክክለኛ ዜና ሰምታችኋል። ስንት ሰው ነው? 32 immediately ሞቷል። ሁለት ሰው ሆስፒታል ከገባ በኋላ ሞቷል። 34 ሰው ተጎድቷል። ጤነኛ አእምሮ ያለው ሰው ሞቷል። ወገኖቻችን ለነሱ እናዝናለን። ሌላ አሁን ደግሞ ጉጂ ውስጥ ሌላ ችግር ተፈጽሟል። ስንት እንደሆነ ቁጥሩ የምንሰማው ይሆናል። ስለዚህ ሀቁ breaking news ኡ ሊሆን የሚችለው መቶ ስንት ነው? 176 ሰው እንደ ክርስቶስ፣ እንደ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ሞትን አሸንፎ ተነስቷል። ይሄ ሊጨበጨብለት ይገባል። ደስ ሊለን ይገባል። ይሄ breaking news። ምክንያቱም እያንዳንዱ ንጹህ ኢትዮጵያዊ፣ እያንዳንዱ አዛኝ ኢትዮጵያዊ፣ እያንዳንዱ ሀዘን የሚሰማው ኢትዮጵያዊ 200 ሰው መሞቱ ነው፣ ከዛ በላይ መሆኑን ነው የሚሰማው በሚዲያ ላይ፣ በፕሮፓጋንዳ ላይ። 32 ሰው እጅግ በጣም ብዙ ነው። ምን እናድርግ? ሌላ ቃላት እኮ ስለሌለን የሚጠላንም ያለቅስልናል ስንሞት፣ ስልጣን የሚፈልግም በእኛ ስም ይነግዳል። ታዋቂ ሰዎች፣ ምድረ አዝማሪ ምንድን ነው የምታውቀው? ምድረ ደላላ ምንድን ነው የምታውቀው? ምድረ ካድሬ ምንድን ነው የምታውቀው? ማወቅ የሚችሉት እንዴ ፖለቲከኛ ማለት እኮ አንዱ ራሱን የቻለ profession ነው እኮ፣ ስለ ህዝብ ጉዳይ የሚያዩ ማለት ነው። አዝማሪና ለማኝ በምን ሁኔታ ነው ስለ ህዝቡ የሚያውቀው? አዳራሽ ውስጥ መሲንቆ መምታት መሰለ እንዴ? ስለዚህ ትክክለኛው ዜና ይህን ነገር ማረጋገጥ የሚችለው የኦሮሚያ ፖሊስ ነው። የኦሮሚያ ፖሊስ አጣርቶ በሚገባ አንድ ላይ አድርገው የማይጨመር፣ የፖለቲካ ጥቅም የሌለበት፣ ህዝብ ማወቅ ያለበት አሳዝኖናል በሚል ቁጭ አድርጎታል። 34 ሰው ነው የሞተው። እጅግ በጣም ያሳዝናል። 176ቱ ግን ሞትን ድል አድርጎ የተነሱ ወገኖቻችን እንኳን ደስ ያላችሁ፣ ደስ ብሎኛል። 176 ሰው አልሞቱም፣ በጣም ደስ ብሎኛል። ሞትን ድል ያደረጉ፣ ሚዲያ ላይ ብቻ የሞቱ፣ ፕሮፓጋንዳ ሰራተኞች ዘንድ የሞቱ፣ ራሳቸውን የልመና ከረጢት ያዘጋጁ ሰዎች ላይ ምላስ ላይ የሞቱ፣ ለምን ይሄ ተሰራ፣ ለምን በአፋ ነው እንዴ? ቋንቋ በአንድ በኩል ግራ የሚያጋባ ነው። አዲስ አበባ ውስጥ ሁለት ቋንቋ ተነገረ ብሎ ሌሊት ተቀን የሚንጨረጨሩ ቡድኖች አሁን ደግሞ prime minister ኡ ለምን ሁለት ቋንቋ አልተናገረም ብሎ ተመልሶ claim ያደርጋሉ። ሰው ሰልፍ ተከለከለ፣ ዲሞክራሲ መብት አይደለም ብሎ የሚጮሁ ሰዎች አሁን ደግሞ ህዝብን ለመከላከል በየቱ ጋር የቱ ጋር ይቁም፣ የመናገር ነፃነት ተከለከለ ተብሎ። ስለዚህ እኛ የምንለው ያለፈው ስርዓት ናፋቂ፣ ስልጣን ፈላጊ ካድሬዎች፣ ኦሮሞ ጠሎች፣ ወያኔዎች የምታደርጉትን ፕሮፓጋንዳ ጉዳያችን አይደለም፣ ቦታ አንሰጠውም። አልቅሱ፣ ማቅ ልበሱ፣ ብትፈልጉ ራሳችሁን ተንጨርጨሩ፣ የፈለጋችሁበት ግቡ። Fact ኡ ግን እውነት እስካልተነገረ ድረስ፣ በእውነት እስካልመጣችሁ ድረስ በእናንተ ህዝብን በሚመግቡት ሐሰተኛ ፕሮፓጋንዳ ወደፊትም አንግባባም፣ ለመግባባትም እየተቀመጥን አይደለም። የኦሮሞ ህዝብ ተጠንቅቆ ከአደገኛ ስልጣን ነጣቂ አውሬዎች ራሱን መጠበቅ አለበት። ሸኔን ማስወገድ የኦሮሚያ ክልላዊ መንግስት ነው። ሸኔ የሚወገደው ደግሞ ከ root ኡ ነው፣ ከቀበሌው ነው። የቀበሌው ሊቀመንበር እያፋጠጥክ መግረፍ ስትጀምር መጠቆም ይጀምራል ካድሬዎቹ። ከዛ በኋላ ከቀበሌ ነው መልቀም የሚጀምረው። ከዛ በኋላ ከነሱ ጋር ግንኙነት ትስስር ያላቸውን በሙሉ ከቢሮ አንስተው ከጠራጊ እስከ ዘበኛ እስከ ሹፌር ያሉትን ልቅምቅም አድርገው አንድ ቦታ ላይ ስታስቀምጥ ሸኔ ላፈር ማለት የሚጀምረው ያኔ እንጂ prime minister ኡ ወስዶ የቀበሌ ጠባቂ አይደለም። ወይም ደግሞ እንደ መንፈስ የክልሉ ፕሬዝዳንት ሄዶ በየአውራጃው በየወረዳው መቀመጥ አይችልም። አሁን ጉጂ ውስጥ ነው፣ ትናንት ወለጋ ውስጥ ነው፣ አወዳይ ውስጥ ነው። Interest ያለባቸው ቦታዎች ወያኔ plant ያደረጉ የወያኔ ነጋዴዎች አይታችኋል። ቤት እየተገኘ ነው አዲስ አበባ ውስጥ፣ መሬት ብቻ ሳይሆን ቤት ተሰርቶ ቆሞ ባለቤት አጥቷል። ህዝቡ ግን ውር ይላል። እንጊዜ አስቡ፣ ወይዘሮ አዳነች ተሰለፉ። መሬት ታጥሮ ባለቤት የለውም። ደስ የሚል እኮ ሀገር ነው። ለምን? ምክንያቱም ከዛ በፊት የነበሩ ሰዎች ስላልሰሩት ነው። መስራት ስለማይፈልጉ ነው። በደላላዎች ነው። ወይንም ሰርቀው ከመጠን በላይ ሀፍሰው ሀብት በሀብት ሆኖ ጥሎ ሸሽተዋል። ላለመጠለቅ ክፍተቱ አለ። ገና አልተሰራም። ገና አልተሰራም። ቤት በነፃ፣ ህንፃ በነፃ እየተገኘ ነው አዲስ አበባ ውስጥ። የተከለለ መሬት ታጥሮ ባለቤት የለውም። አንዱ በደረሰኝ የኢትዮጵያ ነገር በጣም የሚያስቅ ነው። ስለዚህ ባለስልጣን ከላይ ያለው ባለስልጣን ለመመሪያ እንጂ ታች ያለውን እያንዳንዱ ቀበሌ ውስጥ ከፍተኛ ስልጣን ያለው፣ ከፍተኛ ተጠያቂነት ያለው በዚህ ጉዳይ ላይ የቀበሌ ሊቀመናብርቶች ናቸው። የታችኛው ክፍል ባለስልጣን ደግሞ በአብዛኛው አጸደ ስጋቸውን እንኳን መሸከም ያቃታቸው፣ የበሉ ያበጡ፣ እጃቸውን ድሃ ማየት የማይፈልጉ፣ በአብዛኛው በአመላጅና ሲልከሰከሱ የሚውሉ ናቸው። ከአሁን በኋላ ግን እነሱን መጥረግ የክልሉ መንግስት ኃላፊነት ነው። ኃላፊነቱ የነሱ ነው። አንድ ቦምብ በአንድ ቀበሌ ውስጥ ሲፈነዳ በፊት የቀበሌው ሊቀመንበር አንጠልጥለህ አምጣውና እሱ ልክ አስገብተህ ሌላው ሲሄድ በሚቀጥለው ልጆቹንም ቀየውንም ደጁንም አንዱ ሲመጣ መጤው ለምን እንደሆነ ምን እየተደረገ እንደሆነ ሲጠብቅ ያድራል ማለት ይሄ ነው። ስለዚህ እዚህ ፌስቡክ ላይ ብቅ ብቅ ማለቴ እንግዲህ ግድ ይላል። በጣም ደስ ብሎኛል። እንኳን ደስ ያላችሁ። ድል አድርጎ የተነሳው 176 ከሞት የተመለሱ፣ እንደ ክርስቶስ ሞትን አሸንፎ የተነሱ ወገኖቻችን እንኳን ደስ ያላችሁ እላለሁ። በሚቀጥለው ቪዲዮ እንገናኝ። ቸር ይግጠመን።